በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ተክሊል ክፍል 12ን ባለፈው በዘመናችን ለጋብቻ መፍረስ ምክንያቶች ብለን በተለይም 5 ነጥቦችን በዝርዝር አይተናል። ዛሬ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ክፍል 13ን እናያለን። ክፍል 13 የማስባን ጋብቻ የሚል ነው። በውስጡ ሁለተኛ ሶስተኛ ጋብቻ የሚል አለ። እነዚህንም እናያለን። እነማን ናቸው ሁለተኛ ጋብቻ የሚፈቀድላቸው የሚለውንም በውስጡ እናያለን። እግዚአብሔር አምላካችን ሁላችንንም ያስተምረን፣ ቃሉን በልቦናችን ያሳድርብን። አሜን። ክፍል 13 ሁለተኛ ጋብቻና ማስባን። ማስባን ማለት አግብተው የፈቱ ማለት ነው። ማለት ከጋብቻ በፊት እንግዲህ ግብረ ስጋ ግንኙነት ወይም ሩካቤ ስጋ አይፈቀድም። ግን ሰዎች ናቸው፣ ሰው ነው። ሰዎች ይሳሳታሉ። ሰዎች ባለማወቅም ባለመማርም አጋጣሚውም እንደዚሁ የሚፈጠሩ ችግሮች አሉ። ስለዚህ ባለፈው እንዳየነው እንዳነሳነው ጋብቻ ሁለት ጥንዶች ተፈቃቅደው ተዋደው የሚያደርጉት የሁለት ሰዎች ስምምነት ነው። ፈቃዱ የእግዚአብሔር ቢሆንም ሁለት ሰዎች መስማማት አለባቸው። ስለዚህ ለጋብቻ መፍረስ ወይም ለሁለተኛ ጋብቻ የሚያዳርጉ ነገሮች ግን ብዙዎች ናቸው። ባለፈው እንዳልነው ቤተሰብ ተጋቢዎቹ በማያውቁት ነገር ቤተሰብ ተነጋግሮ አጭቶ እነሱ የሚያውቁት ነገር የላቸውም። ነገር ግን ቤተሰብ ሁሉን ነገር ጨርሶ የሚያጋባቸው ሰዎች አሉ። እነዚህ ተዋህደው ተከባብረው አብረው ለመኖር አይችሉም። የሚተዋወቁት የሚተያዩት በሰርጋቸው ዕለት ነው። አዎ። ስለዚህ በዚህ ለእንደዚህ ያለ ምክንያቶች ብዙ ምክንያቶች ማምጣት እንችላለን እና ብዙ ምክንያቶች አሉ። ስለዚህ አግብተው የፈቱ የሚባለውም ለዚህ ነው። በሕፃንነታቸው ነው። ምንም ያውቁት ነገር የላቸውም። ጥላ ትሄዳለች። አሁን በተለይ በዚህ በገጠራችን አካባቢ እንደዚሁ ነው። ጥለዋቸው ነው የሚሄዱት። ጥለው ይሄዳሉ፣ ሸሽተው ይሄዳሉ፣ ጠፍተው ይሄዳሉ። ያ ጋብቻ ይፈርሳል። በእንደዚህ ያለ ሁኔታ ሰው ሳይወደው ሳያየው ሁለቱ ፈቃደኞች ሳይሆኑ ሳይፈቃቀዱ በወላጆች ላይ የተመሰረተ ጋብቻ በጣም አደጋ አለው፣ አደጋ አለው። ወላጅ እውነት ነው ወገኖቼ፣ ለልጆች ያስባሉ። ልጆቻቸው መልካም ነገር ላይ እንዲደርሱ፣ መልካም ነገር እንዲያገኙ፣ ጥሩ ትዳር እንዲኖራቸው፣ ልጆች ወልደው እንዲያሳዩ፣ የልጅ ልጅ ለማየት ይፈልጋሉ። ነገር ግን በእንደዚህ ያለ ሁኔታ ግን አይደለም። በእንደዚህ ያለ ሁኔታ ይህ አደጋነት አለው እና ብዙ ነገሮችም የምናየው በዚህ ሁኔታ ነው። እነዚህ ይላል ንጽህናቸውን ጠብቀው መኖር የማይቻላቸው ከሆነ ማግባት ይችላሉ። አዎ ማለት አግብተው ከፈቱ በኋላ ወይም ደግሞ ከዛ በፊት በጓደኝነት በእጮኝነት በዛን ጊዜ የሚደረጉ ያለ አግባብ የሆኑ አቀራረቦች፣ ያለ አግባብ የሆኑ ምሽቶች፣ ያለ አግባብ የሆኑ ሂደቶች፣ እነዚህ ሁሉ ለዚህ የሚያጋልጡ ነገሮች ናቸው። ባለፈው እያየን መተናል ወገኖቼ። ለውድቀታቸው ወጣቶች ለውድቀታቸው ምክንያቶች ብዙ ነገሮች ናቸው። ቦታ ይወስናል። አዎ ፈሪሃ እግዚአብሔርን ይወስናል። ፈሪሃ እግዚአብሔር መኖር አለበት። ቦታ ይወስናል። አዎ ሰዎች እንኳን ሰው ካለ ሰው ይፈራል። አዎ እዛ ሉቃስ ወንጌል ምዕራፍ 18 ላይ ሰውን የማያፍር እግዚአብሔርን የማይፈራ ሰውን የማያፍር ዳኛ ነበር ይላል። አዎ አንዳንድ ጊዜ እኮ ብዙዎቹን ነገሮች ወገኖች እግዚአብሔርን ፈርተን አይደለም ምንተው፣ ሰውን ፈርተን ምንተዋቸው ነገሮች አሉ። አይ ሰው ስላለ፣ አይ ሰዎች አሉ፣ ሰው አለች፣ እሷ አለ፣ እሷ አለች ብለን እኮ ምንተዋቸው ብዙ ማት ነገሮች አሉ ወገኖቼ። አዎ የእግዚአብሔሩን ረስተን ማለት ነው። እግዚአብሔር ያያኛል ካልን በጣም ትልቅ ነገር ነው ወገኖች። እግዚአብሔር ማያየው ነገር የለም። ነገር ግን ሰው ያየኛል ብለን ከኃጢአት የምንጠበቅባቸው ብዙ ነገሮች አሉ። አዎ ይህም ጥሩ ነገር ነው። ሰውን መፍራትም እኮ ጥሩ ነገር ነው። ሰውን ማፈር፣ አዎ ሰውን የማይፈሩ ደግሞ አሉ፣ የማያፍሩ ነውረኛ የሆኑ ወገኖቼ ከእንደዚህ ያለ ነገር እግዚአብሔርን ካለመፍራት፣ አዎ ሰውን ከመደፋፈር እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቃችሁ ወገኖቼ። ስለዚህ ሰውንም ፈሩ፣ ኃጢአትንም ፍሩ፣ እግዚአብሔርን ፍሩ። አዎ እንደዚህ ነው የሚለን እግዚአብሔር። አዎ ስለዚህ ይህን ይላል፣ የማይቻላቸው ከሆነ ማግባት ይችላሉ። ሁለተኛ ጋብቻ ከመፈጸሙ በፊት ካህኑ የቀድሞ ጋብቻ ለምን እንደፈረሰ ይመረምራል። ካህኑ ማለት ነው፣ ንስሐ አባታቸው ቀኖና ይሰጣል። ቀኖና ሰጥቶም ዝም ብሎ አይደለም ወደ ጋብቻ ይዟቸው የሚሄደው። ምክንያቱም በስጋ ወደሙ በደጀ ሰላሙ ስለሚጋቡ ንስሐቸውን ጨርሰው ወደ ጋብቻ ስለሚሄዱ ዝም ብሎ ይዟቸው አይደለም የሚሄደው። የቀድሞ ጋብቻ በምን እንደፈረሰ መረጃ አምጡ ይላል። አዎ የቀድሞ ጋብቻ የፈረሰበት ምክንያት የቀድሞ ጋብቻ ባሏ ሙቶ ነው፣ ሚስቱ ሙታ ነው፣ በአመንዝራነት ይዛው ነው፣ ከሷ በላይ ሂዶ ነው፣ ከሱ በላይ ሂዳበት ነው። በቂ የሆነ ምክንያት ለፍች ከሚያበቁን ባለፈው አይተናል ወገኖች። ለፍች ከሚያዳርጉ ነገሮች በዋንነት የሚጠቀሱት አንድ በሞት፣ ሁለተኛ በዝሙት፣ ሶስተኛ ባለፈው ብያችኋለሁ። ምናልባት የሰውነት የወንድነት አካሉ ወይም ደግሞ ከሴቷ ደግሞ የሴትነት አካሏ ደግሞ በዚህ በግንኙነት እንትን ላይ አስቸጋሪ የሆኑ ነገሮች አሉ። በኋላ የሚፈጠሩ በጤና ምክንያት ጤና በማጣት አዎ ብዙ የሚቸገሩ እህቶች አሉ። ብዙ የሚቸገሩ ወንድሞች አሉ። አዎ እንዲህ እንዲህ ያሉ ወይም በአደጋ ወይም በተፈጥሮ ወይም እንደዚህ ያሉ ችግሮች አሉ። እነዚህ የውስጥ ችግሮች ናቸው። በእነዚህ ምክንያቶች ከሆነ በቂ ምክንያት ይዘው የተፋቱበት ነገር የተለያዩበት ነገር ካለ ያንን መረጃ ይዞ ነው ወደ አደባባይ ወደ ጋብቻ የሚወስዳቸው ማለት ነው። አዎ ቤተ ክርስቲያን ያንን document አድርጋ ታስቀምጣለች፣ ነገ ተጠያቂ እንዳትሆን፣ ያ ያጋባቸው ንስሐ አባት ተጠያቂ እንዳይሆን። አዎ በቂ መረጃ መያዝ ያስፈልጋል ማለት ነው። ስለዚህ ንስሐ አባታቸው ይህንን ይመረምራል። መርምሮ አዎ በቂ መረጃ ይይዛል ማለት ነው። ወደፊትም እንደማይፈርስ አረጋግጦ ስርዓቱን ይፈጽማል። አዎ በእንደዚህ ያለ ነገር፣ በአሉባልታ ነገር፣ በተራ ነገር፣ በተለያዩ ነገሮች ትዳር መፍረስ እንደሌለበት ትልቅ ተቋም እንደሆነ ይመክራቸዋል፣ ይዘክራቸዋል፣ ያስተምራቸዋል። ወገኖቼ ይህ እኮ ነው መሆን ያለበት። አዎ ለዚህ ነው ንስሐ አባት መያዝ። ማንኛውም ክርስቲያን የሆነ ንስሐ አባት መያዝ አለበት። አሁን አብዛኛው ሰው የኛ ሕዝብ እኮ ንስሐ አባት የለውም ወገኖች። አሁን የተወሰናችሁ አዎ በተለያዩ ምክንያቶች አሁን በእህቶች አንዱ አንዱ እየሳበ፣ አንዱ አንዱን እየመከረ፣ አንዱን አንዱን እያስተማረ በዚህ በስደት ሀገር እንኳን ብዙ እህቶች አይ ንስሐ አባት የሚይዘው ኢትዮጵያ ገብቼ ነው፣ ንስሐ ምገባው ኢትዮጵያ ገብቼ ነው፣ ንስሐ ምገባው አገሬ ገብቼ ነው። አዎ ንስሐ አባት የሚይዘው አባት ማነጋገር የምፈልገው አገሬ ገብቼ ነው። እንዲህ ያለ ምክንያት የሚደረድሩ ሰዎች አሉ። አዎ ብዙ ምናውቃቸው፣ ብዙ ምንሰማቸው ብዙ እህቶች፣ ብዙ ወንድሞች አሉ። ይህ ግን በቂ ምክንያት አይሆንም ወገኖች። አገራችን እንድንገባ የሚፈቅደው እሱ ነው። አዎ እዚህ የሚያኖረን እሱ ነው። የኛ ቀን ዛሬ ነው። ከዚህ በኋላ ያለውን የሌሊቱን ምሽት የአዳሩን አናቀው፣ የነገን ውሎ አናቀው፣ ምን እንደሚያጋጥመን አናቅም። እንዲህ ያሉ ግን ደፋር የሆኑ ሰዎች አሉ። ይህ ደግሞ ስህተት ነው፣ ስህተት ነው ወገኖቼ። አሁንም ልናስተምራቸው፣ ልንመክራቸው፣ ንስሐ አባት እንዲይዙ፣ ንስሐ እንዲገቡ ያስፈልጋል። አገር ቤትም እንደዚሁ በንዝህላልነት የሚቀመጡ አሉ ወገኖቼ። አብዛኛው ህዝብ የኛ ህዝብ እኮ ንስሐ አባት የለውም። አንደኛ የኛ አስተምሮ ደግሞ የለም የካህናቱ። አዎ ንስሐ አባትን ንስሐ ልጆቹን ስብስብ አድርጎ ማስተማር፣ አርአያ መሆን፣ ምሳሌ መሆን፣ ማበረታታት፣ አንዱ አንዱን ስቦ እንዲያመጣ፣ አንዱ አንዱን ጎትቶ እንዲያመጣ፣ ወደ ንስሐ ይዞ እንዲመጣ፣ ወደ ቤተ ክርስቲያን ይዞ እንዲመጣ፣ ንስሐ አባት እንዲይዝ የሚያበረታታ ነገር የለም። ብዙዎቻችን እንዲያውም እንቅፋት ነን፣ ለክርስትናው እንቅፋት፣ ለጥፋት ምክንያት የሚሆኑ አገልጋዮች አሉ ወገኖቼ። አዎ ብዙ አብዛኛው ሰው በርቀት የሚኖር ነው። በርቀት የሚሳለም፣ በርቀት የሚኖር፣ ያለ ንስሐ አባት የሚኖር፣ ቤተክርስቲያን ከተሳለምኩ፣ ቤተክርስቲያን ከሄድኩ፣ አስቀድሼ ከመጣሁ በቂ ነው ብሎ አሳምኖ እንደዚህ ሆኖ የሚኖር ነው። በቂ ግን አይደለም ወገኖቼ፣ በቂ አይደለም። አዎ ለብዙዎቹ ጥፋት ምክንያት የሆኑ ብዙ አገልጋዮች አሉ፣ ብዙ መነኮሳት አሉ፣ ብዙ ካህናት አሉ፣ ብዙ ዲያቆናት አሉ፣ ብዙ ሰባኪያን አሉ። እነዚህን ገና ወይም ቤተ ክርስቲያኒቱ የወከለቻቸው ነው ብለን ግን መውሰድ የለብን ወገኖቼ። አዎ ብዙ እንቅፋት የሆን አገልጋዮች አለን። ደካማ የሆን ስግብግብ የሆኑ አገልጋዮች አሉ። እነዚህን ግን የቤተ ክርስቲያን ተወካዮች ናቸው፣ ቤተ ክርስቲያን ተወክላቸዋለች ብለን ማየት የለብንም ወገኖቼ። እንደ ግለሰብ ነው ማየት ያለብን። አዎ ስለዚህ አስተምሯ የቤተ ክርስቲያኗ አስተምሮ ማስተማር ነው፣ ማስተማር ነው። ሃይማኖታዊ ትምህርት ማስተማር፣ ልጆቿን ማስተማር፣ ማበረታታት ያስፈልጋል። እንደዚህ ስላችሁ ግን ወገኖቼ ካህኑ ብቻ የሚያስተምረው ውጤታማ ይሆናል ማለት አይደለም። 12ቱ ሐዋርያት ብቻ አይደለም ዓለምን ያጥለቀለቁት ወገኖቼ። ቅዱሳት አንስት 36ቱ ቅዱሳት አንስት አብረው ነበሩ። ወንጌል የተሰበከው በ12ቱ ሐዋርያት ብቻ አይደለም። 36ቱ ቅዱሳት አንስት አብረው ነበሩ። አብረው አጋዥ ነበሩ። የጎደለውን ነገር የሚሞሉ፣ የራቀውን የሚያቀርቡ። አዎ በገንዘባቸው፣ በእውቀታቸውም፣ በጉልበታቸውም ይላል በሁሉም ይራዱ ነበረ። ልክ እንደዚህ እንደምትራዱት እህቶቻችን በእውነት ሰው ሀገር ላይ በጣም ጠንካራ የሆናችሁ ብዙ ነገር የምትሰሩ እህቶች አላችሁ። ለብዙ ሰዎች አርአያና ምሳሌ የሆናችሁ፣ ለብዙ ነፍሳት ድህነት መንገድ የሆናችሁ እህቶች አላችሁ። ስለዚህ እንደዚህ ነው ወንጌል የሚሰበከው፣ እንደዚህ ነው ወገኖቼ። ስለዚህ ለብዙ ሰዎች ጥፋት የሆኑ ሰዎች አሉ። ለብዙ ሰዎች ደግሞ ድህነት አዎ መንገድ የሆን ሰዎች አለን። ይህ የካህኑ ብቻ አይደለም፣ የምዕመናንም ወገኖቼ ቆራቢ ሆነው የሚያሰድቡ፣ ነጠላ ለብሰው የሚያሰድቡ፣ አንገታቸው ላይ መስቀል አንጠልጥለው የሚያሰድቡ፣ አዎ በየእንትኑ የምናያቸው እኮ አንገታቸው ላይ መስቀል አድርገው ያልሆነ ነገር የሚናገሩ፣ ያልሆነ ነገር የሚሰሩ፣ አስጸያፊ የሆነ ነገር፣ ነውር ነገር ልክ እንደ ጌጥ፣ እንደ ሽልማት፣ እንደ እንትን አድርገው የሚናገሩ ሰዎች እናያለን ወገኖቼ። ቢያንስ እንኳን መስቀላቸውን ቢደብቁ ምን አለ? ለክርስትናው እንቅፋት የሆኑ ክርስቲያኖችን አንገት የሚያስደፉ ብዙ ሰዎች አሉ። ብዙ ሰዎች አሉ ወገኖቼ። እግዚአብሔር ከእንደዚህ ያለ ነገር ይጠብቀን። ስለዚህ ካህኑ ይመረምራል። ወደፊት ደግሞ ጋብቻቸው የጠነከረ፣ ጋብቻቸው የሰመረ፣ ጋብቻቸው ጸንቶ እንዲኖር እንዲጠነክሩ ይመክራቸዋል፣ ያስተምራቸዋል ማለት ነው። ያስተምራቸዋል። ያለፈው ነገር በዚህ አልፋችኋል። አሁን ግን አዎ በሃይማኖት ጸንታችሁ ጋብቻችሁን አክብራችሁ ተከባብራችሁ ሥጋ ወደሙ እየተቀበላችሁ አዎ በጎ ነገር እየሰራችሁ ኑሩ ብሎ ጸንተው እንዲኖሩ ይመክራቸዋል ማለት ነው። አረጋግጦ ስርዓቱን ይፈጽምላቸዋል ይላል። ሌላው ለሁለተኛ ጋብቻ ስርዓተ ተክሊል አይደረግም። ለሁለተኛ ጋብቻ ስርዓተ ተክሊል አይደረግም። ስርዓተ ተክሊል የሚደረገው ለደናግል ነው። ለደናግል ነው። አቤት አሁን እኮ አሁን አዲስ አበባ ላይ የሚፈጸመው ጋብቻ እኮ ወገኖቼ በጣም ነው የሚገርመው። በጣም ነው የሚገርመው። አንዳንዶቹ ሊወልዱ ስንት ወራት ሲቀራቸው ደናግል ነን ብለው ተክሊል የሚፈጸምላቸው ሰዎች አሉ። አንዳንዶቹ በጾር ነው፣ ጾርነት። አዎ አንዳንዶቹ ደግሞ በማፈር። በጣም እኮ ነው የሚገርመው ወገኖቼ። ማፈር ያለብን መፍራት ያለብን ማንን ነው ወገኖቼ? እግዚአብሔርን እኮ ነው። ተክሊል ካላደረግኩማ አፍራለሁ የሚሉ ሰዎች አሉ። ንስሐ አባቴ ንስሐ ሰጥተውኛል፣ ንስሐ ስለሰጡኝ ስለዚህ ተክሊሉ መደረግ አለበት ብለው የሚያሳምኑ የሚያምኑ ሰዎች ትክክል አይደለም፣ ትክክል አይደለም ወገኖቼ። እግዚአብሔር ፊት ነው የምንቆመው። እውነቱን እውነት ማለት ያስፈልጋል። ሐሰቱን ሐሰት ማለት ያስፈልጋል። ምንድን ነው ስጋ ወደሙ? ስጋ ወደሙ እኮ ነው። አዎ ስርዓተ ተክሊሉ የማይገባን ከሆነ አይገባንም። በቃ ምንድን ነው ለሌላው ምሳሌ መሆን ከሆነ ደግሞ የዛ የወጣቱ ተጋድሎ የእሷ ተጋድሎ ድንግልናዋን ጠብቃ በዛ ፈተና አልፋ የምትሸለምበትና ለሌላው ምሳሌ አርአያ የምትሆንበት ከሆነ ማድረግ አለባት፣ መደረግ አለበት። መደረግ ከሌለበት ደግሞ ምንድነው የሚቀረን ክብር ምንድን ነው? እንዲያውም የበለጠ የምንከብረው እውነቱን ይዘን ስንቆም ነው ወገኖቼ። ሐሰት አትናገሩ፣ ሐሰት በሐሰት አትቆሙ ወገኖቼ። እግዚአብሔር ፊት ነው የምንቆመው። ድንግልና ሳይኖርሽ ድንግልና ሳይኖርህ ድንግል ነው ተብሎ መመስከር የለበትም። እውነት ፊት ነው የምንቆመው። እግዚአብሔር ፊት ነው የምንቆመው። አዎ። ስለዚህ ይህንን የሚያደርጉ ሰዎች እናያለን። በተጋቡ በ3 በ4 በ5 ወራቸው ልጅ ይወልዳሉ። የት ነበር? እንዴት ነው እንደዚህ የሚሆነው? እንደዚህ የሚያደርጉ ሰዎች አሉ። ምን ችግር አለው የሚሉ ሰዎች አሉ። ከሌላ አላመጣችም እኮ፣ ከሌላ እኮ አልጸነሰችም እኮ፣ ከሱ ነው፣ ዞሮ ዞሮ እሱ ነው የሚሉ ሰዎች አሉ። አይደለም፣ ትክክል አይደለም። አስተውሉ ክርስቲያኖች፣ ስርዓተ ቤተ ክርስቲያን አይደለም። አዎ ከሱም ቢሆን እስከ ጋብቻ ድረስ ያለው ክልክል ነው፣ ክልክል ነው። አዎ እንደዚህ የሚሉ ሰዎች አሉ። ስለዚህ ስርዓተ ተክሊል አይደረግም፣ አይፈጸምም። ፍትሐት ዘወልድና የንስሐ ጸሎት ተደርጎ በቅዱስ ቁርባን ጋብቻቸውን ይፈጽማሉ። አዎ ጸሎት ይደረጋል፣ ውዳሴ ማርያም ይደገማል። የራሱ የማስባን ጸሎት አለ። ያ ተደርጎ ስጋ ወደሙ ግን አንድ ነው። ልብ በል ወገኖቼ፣ በተክሊልም ተጋባ በቁርባንም ተጋባ። አዎ ስጋ ወደሙ ስጋ ወደሙ ነው፣ አንድ ነው። አዎ ለደናግሉ ወይም ለተክሊል በተክሊል ለተጋቡት ለብቻ የለም። ለማስባን ወይም ሁለተኛ ጋብቻ ለፈጸሙት ለብቻ የለም። አንድ ነው፣ ስጋ ወደሙ አንድ ነው። ስለዚህ በስጋ ወደሙ አንድ ይሆናሉ ማለት ነው። ስለዚህ ጋብቻቸውን በዚህ ይፈጽማሉ። እስከ ሞትም የጸና እንዲሆን ጸሎት እንዲጸልዩ ይመከራሉ። ትምህርት ይሰጣቸዋል። በንስሐ አባታቸውም ባለውም ነገር ማለት ነው። ወንድ ሁለተኛ ጋብቻ የሚፈጽመው የሚስቱ ሙት ዓመት ካለፈ በኋላ፣ ሴት ሁለተኛ ጋብቻ የምትፈጽመው ባሏ ከሞተ ከ10 ወር በኋላ ነው ይላል። እደግመዋለሁ። ወንድ ልጅ ሁለተኛ ጋብቻ የሚፈጽመው የሚስቱ ሙት ዓመት ካለፈ በኋላ ነው። አሁን እዚህ ጋር የምንረዳው ሁለተኛ ጋብቻ የሚፈጽሙ ሰዎች እነማን ናቸው የሚለውን አሁን ግልጽ አደረገልን ማለት ነው። ጋብቻ ዝም ብሎ አይፈርስም። አዎ ስለወደድን የምንጋባ፣ ስላልተዋደድን ደግሞ ዝም ብሎ ሰዎች ተነስተው የሚፋቱ አይደለም። በቤተ ክርስቲያን የተጋባ ሰው ጋብቻ ቀልድ አይደለም ወገኖቼ፣ ጥንቃቄ ያስፈልጋል። አዎ ሰዎች መማር አለባቸው። ወጣቱ መማር አለበት። አዎ ከኋላ ያሉትን ነገሮች ሁሉ መጀመሪያ አጥንቶ መጨረስ አለበት። የሰው ጥናት ተጠንቶ ባያልቅም ነገር ግን ግልጽነት ባለው መነጋገር ያስፈልጋል ማለት ነው። ስለዚህ እዚህ ግልጽ አደረገልን ማለት ነው። ሁለተኛ ጋብቻ ወይም ማስባን የምንለውን የሚፈጽሙ ሰዎች እነማን ናቸው ከተባለ አንደኛ ቅድም እንዳየነው ነው። ምናልባት ከጋብቻ በፊት አዎ እንዲሁ በስህተት ቅድም እንዳልናቸው አቀራረቡ፣ መገናኛ ቦታዎች ለአደጋ ለዚህ እንዲህ ላለ ነገር የሚያጋልጡ ነገሮች ከእንደዚህ በእንደዚህ ሁኔታ የሚያጋልጡ ነገሮች ስላሉ በዛ ካለፈ በማስባን ይጋባሉ። በዋናነት ግን ምሽቱ የሞተበት ወይም ባሏ የሞተበት ሰዎች እንዲሁም ደግሞ በዝሙት በላይዋ ላይ በሱ ላይ እንደዚሁ የተፋቱ ሰዎች ናቸው ማለት ነው። ስለዚህ ወንዱ አመታት ወይም የሙት ዓመት ካዘከረ መታሰቢያ ካደረገ በኋላ እንግዲህ እሱም እንዳይፈተን ሌላ ፈተና ላይ እንዳይወድቅ የምትመስለውን ፈልጎ ያገባል ማለት ነው። እሱን ቀጥለን እናያለን። እሷም ሴት ልጅ ስለሆነች ፈተናም እንዳያጋጥማት ከ10 ወር በኋላ ይላል። እንግዲህ ያው እንግዲህ ሃይማኖቱ አለ፣ ባህሉ አለ። ከ10 ወር በኋላም ቶሎ ብሎ እንደዚህ ያለውን ነገር ማያስቡ ሰዎች አሉ። ነገር ግን ሐዘን ላይም እኮ ሐዘንተኛ ሆነው እኮ እናጽናናለን ብለው ቀርበውም እኮ ሌላ ነገር የሚፈጽሙ ሰዎች አሉ ወገኖቼ። ሰውን ስህተት ላይ የሚጥሉ ሰዎች አሉ። የሚቀርቡት ለማጽናናት ነው። ለማጽናናት ቀርበው ግን ሌላ ነገር የሚፈጽሙ ሰዎች አሉ። እና እንዲህ ያሉ አጋጣሚዎች ስላሉ ፈተና ውስጥ እንዳትገባ እንግዲህ ከ10 ወር በኋላ እንደዚሁ የሙት ዓመት ያው እዛው የተቀራረበ ነው። ይህንን ካደረገች በኋላ ማግባት ትችላለች ነው ሴት ከሆነች። ለምን? ምክንያቱም ይላል በኑሮ ለስራ ረዳት እንድታገኝና በሌላ ወንድ እንዳትደፈር ይላል። ያው ይሁ ነው። አንዳንድ ጊዜ ረዳት መስለው ሰዎች ብቻዋን ሲያገኟት እንዲሁ በሐዘኗ ጊዜ ደገፍናት፣ አነሳናት እንትን ብለው እንደዚህ ያለ አደጋ ላይ የሚወድቁ ሰዎች አሉ እና በዚህ ምክንያት በኑሮም እንዳትጎሰቁል ስራ ከሌላትም ስራ ለማግኘት የተለያዩ ነገሮችን እንትን ለማለት ከ10 ወር በኋላ ነፃ ናት ማለት ነው። እንደዚህ ያለውን ነገር መፈጸም ትችላለች። ወደ ጋብቻው ጓደኛ እስከ አብሯት የሚጓዝ አብሯት የሚሆን ሰው ፈልጋ ወይም አጋጣሚው እንዲሁ ትፈጽማለች ማለት ነው። ሌላው ሶስተኛ ጋብቻ የሚልም አለ። ሶስተኛ ጋብቻ ፈጽሞ የተናቀ ነው። ፈጽሞ የተናቀ ነው። አሁን ሁለተኛውን ጋብቻ ነው ያየነው። ሶስተኛ ጋብቻ ግን ፈጽሞ የተናቀ ነው፣ የሚደገፍ አይደለም ማለት ነው። በእኛ በኦርቶዶክሳውያን በክርስቲያኖች የሚደገፍ አይደለም፣ የተናቀ ነው። ነገር ግን ይላል አንድ ሰው ለሶስተኛ ጊዜ ጋብቻን ለመፈጸም ቢፈልግ በቤተ ክርስቲያን ሕግ መሰረት የንስሐ ጸሎት ተደርሶለት ጋብቻውን በቤተ ክርስቲያን ብቻ ይፈጽማል። ከሶስተኛ ጊዜ በላይ ግን ጋብቻ አልተፈቀደም፣ ለክርስቲያን ክልክል ነው ይላል። አዎ በመጀመሪያ ሶስተኛ ጋብቻ ፈጽሞ የተናቀ ነው፣ የተናቀ ነው። አዎ ግን ግድ ከሆነበት በዝሙት የሚፈተን ከሆነ በዝሙት የምትፈተን ከሆነች ነገሮች አሁንም የምናየው ይህውን ነው ማለት ነው። በዚህ ሁኔታ የመጣ ወይም ሁለተኛ የሞተበት ወይም ሁለተኛ የሞተችበት ወይም በዝሙት የተገኘ ወይም እንደዚሁ በዚህ ሁኔታ የተለያዩ ሰዎችን ነው ቤተክርስቲያን እንደዚህ የምትለው እና ፈጽሞ በጸሎት እንዲኖሩ ነው የምትፈቅደው ቤተክርስቲያን እንጂ ከአንድ ሁለተኛ ጋብቻ በኋላ ሌላ ሶስተኛ ፈጽሞ ትክክል እንትን አይደለም። በጸሎት ተወስኖ በጾም በጸሎት መኖር ንጽህናውን ጠብቆ የተቻለው ወደ ምንኩስና ይሄዳል፣ ካልተቻለው ደግሞ እንዲሁ እየቆረበ በጸሎት መኖር ነው። ማይቻል ከሆነ ግን እንዲሁ በቁርባን ከንስሐ አባቱ ጋር ተነጋግሮ ግን የሚደገፍ ግን አይደለም፣ የተናቀ ነው። በጣም የመጨረሻ ዝቅ ያለ ማለት ነው። ከሱ በላይ ግን አልተፈቀደም፣ ለክርስቲያን አልተፈቀደም።
ሌላው ሁለተኛ ማግባት የሚችሉት እነማን ናቸው? እንግዲህ ቅድም ላይ አንስተናል። አንደኛ ባል ወይም ሚስት የሞተባቸው እነዚህ ናቸው። ሁለተኛ ጋብቻ የሚፈጽሙት እነማን ናቸው ስንል ባል የሞተባት፣ ሚስት የሞተበት። አዎ እነዚህ ሁለተኛ ጋብቻ ያገባሉ ማለት ነው። ሁለተኛው ደግሞ በዝሙት ምክንያት ቅድም እንዳልኩት በዝሙት ምክንያት ከላይዋ ላይ እንትን ያለ ከሷ ላይ ወይም ከላይዋ ላይ በዝሙት የተያዘ ከላዩ ላይ በዝሙት የተያዘች እነዚህ በቂ ምክንያት አድርገው ይለያያሉ፣ ማግባት ይችላሉ ማለት ነው ሁለተኛውን ጋብቻ። ሌላው ጋብቻ እንዴት ይፈጸማል ነው። ጋብቻ የሚፈጸመው በቤተ ክርስቲያን በስርዓተ ተክሊል አንደኛው፣ ሁለተኛው በማስባንና በቅዱስ ቁርባን ቤተሰብና የንስሐ አባት በተገኙበት በቤተ ክርስቲያን በተክሊል በማስባን ይፈጸማል ማለት ነው። ስጋ ወደሙ ስጋ ወደሙ ነው። ስለዚህ ቤተሰብ በሚገኝበት በንስሐ አባት መሪነት በዚህ ይፈጸማል ማለት ነው። ሌላው የምናየው ስርዓተ ተክሊል ነው። ስርዓተ ተክሊል እንግዲህ አንደኛ ሶስት ነጥቦችን እናያለን። ስርዓተ ተክሊል እንግዲህ ጋብቻ ያለ ስርዓተ ተክሊል አይፈጸምም። አዎ ጋብቻ ያለ ስርዓተ ተክሊል አይፈጸምም ነው። የመጀመሪያው ይህ ነው። ሁለተኛው ስርዓተ ተክሊል ድሃና ባለጸጋ፣ ጌታና ሎሌ፣ እመቤትና አገልጋይ፣ ካህንና ምዕመን የማይለዩበት በድንግልና ለኖረ ሁሉ የሚፈጸም ነው። አዎ ይህ ነው ቤተክርስቲያን የሚያስደስታት ወገኖቼ፣ ይሄ ነው። ቤተክርስቲያን የንጉስ ልጅ ነው፣ የንግስት ልጅ ናት። አዎ የነ አቶ ገሌ ልጅ ነው፣ የባላባት ነው፣ የገሌ ነው አትልም አትልም። ለሁሉም አንድ ስርዓት ነው የሚደርሰው። አዎ ለሁሉም የሚቀርበው የጌታችን የኢየሱስ ክርስቶስ ስጋ ወደሙ ነው። ለሁሉም ለሁሉም እና በጣም ደስ ይላል ወገኖቼ። አዎ ለሁሉ ለአንዱ ለተለየ ለአንዱ የሚጎዘጎዝለት ለአንዱ የሚነጠፍለት ለአንዱ ደግሞ እንደዚህ የሚደረግለት አይደለም። ቤተክርስቲያን ለሁሉም አንድ ስርዓተ ተክሊሉ የሚደርሰው አንድ ነው። መጽሐፉ አንድ ነው። ጸሎቱ አንድ ነው። ለሁሉም በቃ መስፈርቱ ድንግል ሆኖ መገኘት ነው። ስርዓተ ተክሊሉ ይህ ነው። መስፈርቱ ይህ ነው። አዎ ስለዚህ ስርዓተ ተክሊል ድሃ፣ ባለጸጋ፣ ጌታ፣ ሎሌ፣ እመቤት፣ አገልጋይ፣ ካህንና ምዕመን የማይለዩበት በድንግልና ለኖረ ሁሉ የሚፈጸም ነው። ደስ ሊላችሁ ይገባል ወገኖች፣ ልትኮሩ ይገባል። ኦርቶዶክሳውያን ቤተክርስቲያናችን እንደዚህ ናት። ይሄ ነው ሁለተኛው፣ ይሄ ነው። ሶስተኛው ስርዓተ ተክሊል በስጋ ወደሙ ይጸናል። ያለ ስጋ ወደሙ አይፈጸምም። አዎ በዚህ በአዲስ አበባ አካባቢ በፊት ቀደም ሲል ነበረ ይባላል። ምንድነው የሚያደርጉት? ከሰዓት ይሄዱና ቤተክርስቲያን ላይ ስርዓተ ተክሊል ይፈጽማሉ። ስርዓተ እንደ ልክ እንደ ካቶሊኮች ማለት ነው። ስርዓተ ተክሊል ይፈጸምና ትምህርት ተሰጥቷቸው ይሄዳሉ። አይቆርቡም። ቁርባን የለም መቼም ያው ከሰዓት የኛ በዕለተ ሰንበት ወይም ቅዳሜ ቀን ቅዳሴ የለም፣ ጠዋት ነው የሚቀደሰው እንደምታውቁት። እና እኔ ስለገጠመኝ ነው። እና ስርዓተ ተክሊል ይደርስላቸውና ቀለበት ያደርጋሉ፣ ትምህርት ይሰጣቸዋል፣ ይሄዳሉ። ስለዚህ በቃ ጋብቻቸውን ፈጸሙ፣ ተጋብተዋል ተብሎ የምስክር ወረቀት ይሰጣቸዋል ማለት ነው። እና አንድ እንደዚህ በዚህ ቅርብ ጊዜ ነው፣ በዚህ በ2000 ማን ነው 97 አዲስ አበባ ትምህርት ቤት እዚህ ኮሌጅ ስማር አንድ ንስሐ ልጅ ገጠመኝና ጋብቻቸውን ስጠይቃቸው እኛ የተጋባ ነው በተክሊል ነው አሉኝ። በተክሊል ነው? አዎ። ታዲያ ለምን አትቆርቡም ስላቸው አይ ቁርባን እኮ አልቆረብንም። እንዴት? ቤተ ክርስቲያን ከሰዓት እንሄዳለን ቅዳሜ ቀን እዛ ተክሊሉ ተደረሰልን፣ ከዛ ትምህርት ተሰጥቶን በቃ እንበተናለን እና እንደዚህ ነው ሲደረግ የነበረው አሉኝ። እና አባቶችን ስጠይቃቸው እንደዛ ይደረግ ነበር አዲስ አበባ ላይ ሰውን ለመሳብ፣ ሰውን እንዳይርቅ ቤተክርስቲያን ላይ እንዲጋባ እንደዚህ ምናምን እንደዛ አድርጎ ደግሞ በሌላ ጊዜ ሰብኮ ደግሞ ወደ ስጋ ወደሙ እንትን ለማድረግ በሉ ቁረቡ ብዬ አስተምሬ ንስሐ ቀኖና ሰጥቻቸው ቀኖናቸውን ከጨረሱ በኋላ በቁርባን ዝም ብለው ቆረቡ ማለት ነው። እንግዲህ ያ የተበላሸ ነገር ነው። ቤተክርስቲያን እንደዚህ ያለ ሕግ የላትም። ስለዚህ ልጆቼ ቆረቡ ብዬ ቆረቡ ማለት ነው። ለስጋ ወደሙ በቁ እና ደስ ብሏቸው ያ የተደረገው እንግዲህ በወቅቱ እኔ ባልኖርም እንደ ሕጉ ስህተት ነው። አሁን ያ ነገር ቀርቷል ብዬ ነገርኳቸው። እውነትም ነው ቀርቷል። አስቀርቶ ሲኖዶስ ተነጋግሮ ይሄ ትክክል አይደለም፣ ቀኖና ቤተክርስቲያንን ይጥሳል፣ የካቶሊኮች ነው፣ ይሄ መደረግ የለበትም ተብሎ ቀረ። ያው በስርዓተ ተክሊል በስጋ ወደሙ፣ ያለ ስጋ ወደሙ ተክሊል የለም፣ ያለ ስጋ ወደሙ ጋብቻ የለም። አዎ መክበሪያው ስጋ ወደሙ ነው። መክበሪያው ስጋ ወደሙ ነው። ሰውንም ፈሪሃ እግዚአብሔር የሚያሳድረው አዎ አሁን የሚቆርብ ስጋ ወደሙ የሚቀበል ከሆነ ካለባበስ ነው የሚጀምረው ወገኖቼ። አሁን አዳራሽ የሚከድ ወይም ደግሞ ቢሎ ለብሶ ደግሞ ሌላ ቦታ ላይ የሚደረግና ቤተክርስቲያን ላይ የሚደረግ ጥንቃቄ ተመልከቱ። ካለባበስ ከዚህ ከሚቀባቡ እንትኖች ጀምሮ የተለያዩ ነገሮች ክብር ይሰጣል። ፈሪሃ እግዚአብሔርን ይሰጣል። አይ ቤተክርስቲያን ቆራቢ ስለሆን ከአለባበስ ከዝግጅት ከዚህ ጀምሮ ነው እና ስጋ ወደሙ ከሌለ ግን ምንም እንትን የሌለው ምንድን ነው ንጉስ የሌለው ሹም የሌለው ንብ ይባላል። ሹም የሌለው ንብ ለምሳሌ ሹም አለው። ንቡ ይህ ሁሉ ንብ የሚሰበሰበው መካከላቸው ላይ ሹም አለ። ያን ብለው ነው የሚሰበሰቡት እና ዝም ብሎ ተራ ነገር ነው የሚሆነውና ያለ ስጋ ወደሙ ተክሊል ምስጢረ ተክሊል በስጋ ወደሙ ይጸናል። ያለ ስጋ ወደሙ ፈጽሞ አይፈጸምም። ፈጽሞ ተክሊል የሚባል ነገር አይፈጸምም እና እንዲህ ያሉ ስህተቶች ይሰሩ ነበር። አሁን ቅርብ ነው፣ የቅርብ ጊዜ ነው፣ ትውስታ ነው የምነግራችሁ። ስለዚህ ይህ አሁን ቀርቷል ማለት ነው። ቀርቷል፣ ስህተት ስለሆነ ቀርቷል ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። የመጨረሻውን ክፍል ነገ እናያለን። የመጨረሻውን ምስጢረ ተክሊል ክፍል 14ን ነገ እናያለን። ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። በያላችሁ በሰላማችሁን ያብዛ። ሀገራችንን ኢትዮጵያን ሰላም ያደርግልን። ሕዝባችንን ቤተክርስቲያናችንን ይጠብቅልን። አሜን።